ሰይድ በጣም እጅግ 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 በጣም ከባድ ሰው ነው። በጣም በጣም ሁሉን የሚል፣ እኔ እንጃ ሰይድ ያልረዳው ሰው አለ ብዬ አላስብም። እና በጣም ሲበዛ ቅንና የዋህ ልጅ ነው።
መጀመሪያ ሰኢድን በጣም እጅግ አድርጌ አመሰግናለሁ። አዝነክ በቅንነት ለእኔ አንቺ ፍላጎቱ ስላለሽ፣ interest ኡ ስላለሽ ቻናል YouTube channel ለመስራት አንቺ ስሪበት ብለህ በቅንነት ስለሰጠህኝ እጅግ አድርጌ አመሰግናለሁ።
ሰይድ ቱዩብ እንግዲህ በጣም ነው የማመሰግነው። በጣም መልካም ልጅ እንደሆነ ሳልገልጽ አላልፍም።
ሰላም አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ጓደኞቼ እንዲሁም ውድ ተከታዮቼ በሙሉ እንዴት ናችሁልኝ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ጓደኞቼ፣ ዛሬ ይዤላችሁ የመጣሁት የምስጋና ፕሮግራም ነው ማለት ነው። ምስጋና የምታቀርበው ጓደኛዬ ናት፣ መህቡባ ቲዩብ ማለት ነው። ምስጋና የሚቀርብለት ለሰይድ ነው ማለት ነው። ሰይድ እውነት ለመናገር ያው ብዙ ዩቱበሮች ምስጋና እያቀረቡለት በጣም ቅንና ግን ቅንነቱ እንደዚህ ወጥቶ እንደዚህ አድርጌያለሁ ምናምን ብሎ ባፉ ማይናገር ትልቅ ሰው ነው ማለት ነው። ትላንትና እንትና አብርሽ የቄራው ራሱ ሲያመሰግነው ነበረ። ባለፈው ደግሞ ሳባ ኢትዮጵያ ቱብ የምትባል እህታችን በዚህ በ3 ቀን ኢትዮጵያ ገብታለች ማለት ነው። እሷ ራሱ ያው ታማ ነበረ በኮሮና በሽታ፣ ያው ስትድን እሷም ደግሞ ከዛም በፊት በ comment የመጣ ያው comment ኦች ስታነብ የእሱም comment አንብባ ሰይድን በጣም ነው ያመሰገነችው። ያረገላት ነገር የዚህ ደረጃ ዛሬ እንደዚህ ትልቅ ደረጃ እንድትደርስ ሰበብ የሆነላት ሰይድ መሆኑን በጣም አርጋ ነው ያመሰገነችው ማለት ነው። ለብዙዎቹ በጣም ሰይድ ጥሩ ነገር እያረገ ነው እና ጥሩ ነገር ለሚያረጉ አላህ ኸይር ጀዛቸው ይክፈላቸው። እውነት ለመናገር እህታችን መህቡባ ኡሚ ቱብ የሚል ነበራት ማለት ነው። አብዛኞቻችሁ የኔ ጓደኞች ታውቋታላችሁ። አንድ አይነት ነን እና ማለት ያው እንሰራ ነበረ እና በጣም ነበር አሪፍ አሪፍ ቪዲዮዎች ስትለቅበት የነበረ። እንትንዋን ፔጇ በጣም ትለፋ ነበር፣ ትሰራ ነበር። አንድ አመት ሙሉ የዩቱብ ነገር ሁላችንም የምናውቀው በጣም አድካሚ ሆኖ እንትን ብለዋል በአሁኑ ሰዓት በተለይ እና ሁላችንም የምናውቀው ነገር ነው። አብረን ነበረ group ም ላይ በጣም ነበረ እንትን የምትለው፣ ግን ምንም አያደርስብኝም፣ የራሴ ሰው ነው፣ ጓደኛዬ ነው፣ የከሌ ነው ምናምን ብሎ የራሳችሁ የሆነ ሚስጥራችሁ አሳልፋችሁ ትሰጡና ጊዜ ጠብቆ ደግሞ ሰው ሲያጠቃችሁ በጣም ያሳስባችኋል። ከእንትኑ የራሳችሁ የሆነ ነገር ከመጥፋቱ ውጭ የኔ የምትሉትን ሰው ሲያጠቃችሁ ያንን በድል በጣም ያንገበግባል ማለት ነው። እና እህታችን ያው በክፉዎቹ ብትከፋም ግን በቅኖቹ ደግሞ ተደስታለች ማለት ነው። ሰይድ እንዲሁም ሱመያ እንዲሁም አብዲ ያው የራሳቸው የሆነ YouTube channel ሰጥተዋታል ማለት ነው። በስራ ብዛት ወይንም ባለመመቻቸት ያው የተቀመጠ ያልሰሩበት ነበረና ዝም ብሎ ከሚቀመጥ ስሪበት ብለው አሳልፈው ነው የሰጧት። ይሄ ትልቅ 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 ነገር ነው። ሰይድ እኛም እናመሰግናለን፣ በጣም አድርገን እናመሰግናለን ማለት ነው። እህታችንን መህቡባ ቤተሰብ አርጓት፣ ያው አይከፈልበትም። ሁላችንም እናበረታታት፣ ቪዲዮዎቿ share እያደረግን እንደዚሁም ራሳችንም እየደመርናት እንድትበረታታ፣ የመጀመሪያው በድሏ ረስታ እንደ አዲስ በአዲስ ሞራል እንድትሰራ ሁላችንም እንርዳት ማለት ነው። አሁን ወደ ምስጋናቸው የአብርሽ የቄራውም የሳባውም የመህቡባም ምስጋና የሰይድ እንዴት አድርገው ምስጋናቸው እንዳቀረቡ አቀርብላችኋለሁ ማለት ነው። ከዚህ ቀጥሎ አዳምጧቸው እስከ መጨረሻው። መጨረሻ ላይ ትንሽ ባለፈው የፋሲካ ቲዩብ አንድ እናታችን ልብስ ስታሳጥብ ያቀረበቻት እናታችን ነበረች። ያው በዛ ቪዲዮ ብዙዎቻችሁ አልተረዳችሁትም መሰለኝ አቀራረቧ፣ በሱም ትንሽ ነገር እላለሁኝ። በተረፈ ይህን ቪዲዮ እስከ መጨረሻው ተከታተሉት።
ሰይድ እኔ ሌላ ቻናል አለኝ፣ በጣም በስራ ምክንያት busy ስለሆንኩኝ እየሰራሁበት አይደለም ብዙ እና ለአንቺ ልስጥሽ እና አንቺ ስሪበት አለኝ ማለት ነው። እና ዛሬ ይህንን ነግራችሁ ነው ማለት ነው የመጣሁት። እኔም ደግሞ በጣም ደስ ብሎኛል። ከሚስቱ ጋር፣ ከውድ ሚስቱ ጋር፣ ከሱመያ ጋር ተመካክሮ ቻናሉን ሌላ ትርፍ ቻናሉን ማለት ነው በእኔ ሊሰጠኝ ነው ማለት ነው። እኔም ደግሞ ሰይድን፣ ሱመያ እንደውም አብዲን ላመሰግናቸው ነው። ሌሎቹም ስማቸው ያልጠሯቸው በዚህ አጋጣሚ ላመስግናቸው ማለት ነው። አጠር ያለ ቪዲዮ ናት። መጀመሪያ ሰኢድን በጣም እጅግ አድርጌ አመሰግናለሁ። አዝነክ በቅንነት ለእኔ አንቺ ፍላጎቱ ስላለሽ፣ interest ኡ ስላለሽ ቻናል ለመስራት አንቺ ስሪበት ብለህ በቅንነት ስለሰጠህኝ እጅግ አድርጌ አመሰግናለሁ። ሌሎቻችሁም አርጊም በሁሉ ነገር በሀሳብም እየረዳችሁ የነበራችሁ ሁላችሁንም ቻናልሽ እንዴት ሆነ፣ ተከፈተ ወይ፣ አዲስ ቻናል ከፈትሽ ወይ እያላችሁ እየጠየቃችሁ ነበረ ብዙ ልጆች። አሁን እንግዲህ በሰይድ በተሰጠኝ ቻናል በአዲስ መልኩ እንገናኛለን ማለት ነው። ስለሆነ የሰይድ ቤተሰብ የሆናችሁ እኔም ጥሩ ጥሩ ነገሮችን በራሴ ተጠቅሚያቸው ለእኔ የጠቀሙ ነገሮችን ለእናንተ share አድርግ።
እንግዲህ ያው ማመስገን ያለብኝም አንድ ሰው አለ፣ ሰይዶ፣ ሰይድ ቱዩብ። እንግዲህ በጣም ነው ማመሰግነው። በጣም መልካም ልጅ እንደሆነ ሳልገልጽ አላልፍም። እንግዲህ ዩቲዩቤን በሚገባ አስተካክሎልኝ ምናምን ጨርሶልኛል ማለት ነው። በጣም ሳላመሰግንህ አላልፍም። ማለትም የብዙዎችን የእህቶቻችንንም ዩቲዩብ እንደምታስተካክልም አውቃለሁ ማለት ነው። ስለዚህ እንግዲህ ሰይዶ ከምንም በላይ ፈጣሪ አምላክህ፣ እንግዲህ ሙስሊም ነህ፣ አላህ የስራህን ማንም እንዳልኩ እንደምለው ሁሌ የዘራውን ነው ሁሉም ሰው የሚያጭደው። መልካም እንደዘራ ሁሉ መልካም ነገር ይስጥህ ነው ምለው።
ቀጣይ ኤስቢኤ ባባ ወይም ደግሞ ሰይድ፣ አይዞሽ እህቴ፣ አላህ ያድንሽ፣ መጠቀም ያለብሽን ሁሉ በአግባቡ ተጠቀሚ፣ ኢንሻላህ ትድኛለሽ ብሎኛል ሰይድ ማለት ነው። እሱም በጣም ብዙ ሰው like ሰጥቶታል፣ እንደዚሁም ደግሞ reply አድርገውለታል። ሰይድ በጣም እጅግ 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 በጣም ከባድ ሰው ነው። በጣም በጣም ሁሉን የሚል፣ እኔ እንጃ ሰይድ ያልረዳው ሰው አለ ብዬ አላስብም። እና በጣም ሲበዛ ቅንና የዋህ ልጅ ነው። እኔ እዚህ ለመድረሴ አረብ ሀገር ሁኜ በሴቶች ደረጃ የመጀመሪያውን ደረጃ ይዤ እዚህ ደረጃ ለመድረሴ የመጀመሪያውም የመጨረሻው ምክንያቴ ሰይድ ነው። በነገራችን ላይ ማለት ነው። በዚህ እንድታውቁ ስለምፈልግ ነው። እና ሰይድ ማለት ኤስቢኤ ባባ ዩቱብ ሰይድ የሶምያ ባል ማለት ነው። እጅግ በጣም ሲበዛ መልካም ሰው ነው። እጅግ እጅግ በጣም ማለት ነው። ለእኔ እዚህ ደረጃ መድረሴ እንዳልኳቸው በቃ የመጀመሪያውም የመጨረሻውም እሱ ነው በቃ። እና ከልብ አመሰግናለሁ። ከልብ ከልብ ወንድሜ፣ የእውነት የምትመኘው በሙሉ ሁሉም ፈጣሪ ያሳካልህ ነው የምለው። በቃ አይደለም ከባድ ነገር ትንሽዬ ነገር እንደገጥመህ እና ከልብ አመሰግናለሁ ወንድሜ ሰይድ።
እንግዲህ እንደሰማችሁት እንግዲህ ወንድሞቻችን እህቶቻችን በእንደዚህ ሁኔታ ሰይድን አመስግነዋል ማለት ነው። ሰው ሁሌ ይመሰገናል፣ ሁሌ ይታወሳል ማለት ነው። በአላህም ቦታ ኸይር ጀዛህን አላህ ይክፈልህ ማለት ነው። ሰይድ በጣም ነው ደስ ያለኝ። እኔም ከልብ አመሰግናለሁ ጓደኛዬን ደስታዋን ስበብ ከሆነ ስለመለስክላት በጣም ደስ ብሎኛል። ምክንያቱም ልፋቱ ውጣ ውረዱን ስለማቀው በሰዓቱ በጣም ተጨንቀን ነበረ። በጣም ማለት ንዴት ነበረው። ምክንያቱም ልፋቱ ምኑ እናውቀዋለን እና ያው በዛ አሁን በዚህ ሰዓት እሷ ደስ ብሏት ያው እንደ አዲስ ስራዋ እንድትጀምር ነው ማለት ነው። በጣም ደስ ብሎኛል። እኛም እጅግ አድርገን እናመሰግናለን ሰይዶ።
ወደ ገጠር ልሄድ ስለሆነ ልብስ የሚያጥብ ሰው ወደ ከተማ ወጣሁኝ ላመጣ ማለት ነው። ግን ያየኋቸው ሴቶች በጣም እናቶች፣ በጣም ወጣት ሴት ወጣት ሰው ማምጣት አልቻልኩኝም። ተመልሼ ወደ ቤት መጣሁ። በጣም ከበደኝ እናቶችን ልብስ ለማሳጠብ ለማምጣት ማለት ነው። አሁንም ሰው ላኩ። ሰው ስልክ ግን ወጣት ሰው ስላላገኘ ያንን ሰው እሳቸውን ይዞልኝ መጣ ማለት ነው።
እንግዲህ እንደሰማችኋት ፋሲካ ማለት ነው። አሁን ብዙዎቻችን አቀራረቧን አልተረዳንም። በምን ምክንያት ነው ያቀረበቻት የሚለውን መረዳት አለብን ማለት ነው። አሁን እሷ የገረማትና ውስጧን የነካት ነገር ምንድነው? ከእናታችን ከምናያት እናታችን በላይ ትልልቅ ሰዎች፣ ትልልቅ እናቶች ቀን ስራ እንደሚሰሩ እየነገረችን ነው ያለችው ማለት ነው። እናም እናታችን ይዛ social media ላይ የወጣችው ለምንድን ነው? ከዚህ የቀን ስራ፣ ከዚህ አድካሚ ስራ፣ ዛሬ በሽታ አለ፣ ብዙ ውጣ ውረዶች እናታችን ከዚህም በፊት ያሳለፈቻቸው ሲሚንቶ እስከ አሸዋ እስከ መሸከም ድረስ ሰርታለች ማለት ነው። እና በዚህ ስራ የሚገላግላት ቢያንስ ቤት ኪራይ የሚከፍልላት ካገኘች ብላ ነው ይዛት የወጣችው እንጂ ክፋት አስባ እኛ እንዳሰብነው ለመመጻደቅ ትላንት የነበረችበት ረስታ ሳይሆን፣ ማንኛውም ሰው እኮ ያሰራል። ልብስ ከተጠራቀመባችሁ በተለይ አመት በዓል ጊዜ ሲመጣ ምናምን ያ ሰው ለምሳሌ እናታችን ቸግሯት ነው የቀን ስራ ልትሰራ የወጣችው አይደል እንዴ? እና ፋሲካ ሄዳ ባታመጣት የቀን የምትበላው የላትም፣ የቀን ጉርሻዋ የላትም። ተመልሳ ወደ ቤቷ ነው የምትሄደው እና ርስቋ ልትፈልግ ነው የወጣችው አይደል እንዴ?
እና እሷ ፋሲካም ደግሞ ከአቅሟ በላይ ስለሆነ ልታሳጥብ አመጣቻት። ማንኛውም ሰው ቤት ያጸዳል፣ የቀን ስራ አምጥቶ፣ የቀን ሰራተኛ አምጥቶ ልብስ ያሳጥባል፣ እንጀራ ያስጋግራል። ምን ችግር አለው? እና ይሄ እኮ እኛ ከምንሰራ ከአቅማችን በላይ ሲሆን፣ ግዴታ ሲሆንብን የምናደርገው ነገር እና ሌሎቹ ደግሞ የተረፋቸው አቅም ያላቸውና እንደዚሁም በሽተኛ ያልሆኑ ሰዎች የቀን ጉርሻቸው ሊፈልጉ ይወጣሉ። እነዛ ሰዎች አላህ ሰበብ ያደርግላቸዋል አይደል እንዴ? Social media እንዳያችሁት የወንትን ያለ ሰው አልሐምዱሊላህ ሰው እየተባበረ ነው። ህዝባችን ቅን ሰው ነው ያለን ማለት ነው። ስለዚህ መፍትሄ ይፈለግለታል። ስለዚህ ያው ይሄንን እንትን ስለምታውቅ ፋሲካ ብዙዎቻቸው ሲረዱና ብዙዎቻቸው ካሉበት ችግር ህዝቡ ስበብ ሆኖ አላህ ሰበብ አድርጎላቸው በችግራቸው ሲወጡ ታያለች። እና እቺም እናታችን ያንን ስበብ ተጠቅማ ምናልባት የተወሰነም እርዳታ ብታገኝ ብላ ነው እያወጣቻት እንጂ እና እኛ እንዳሰብነው ለመመጻደቅ፣ ያላትን ለማሳየት ምናምን ፈልጋ አይደለም። ይሄን ስላየው የተጻፈ comment ምናምን ያው comment ቷን ዘግተዋለች ማለት ነው። ያው እንግዲህ አስተያየቱና የኛ አስተያየትና የኛ ቶሎ ብለን መፍረድ ሳይሆን ማገናዘብ መቻል አለብን ማለት ነው። ይሄ ሰው ምን ፈልጎ ነው እንደዚህ እንደዚህ ያደረገው የሚለውም በውስጣችን ማስገባት አለብን ማለት ነው። ጥሩ ለሚሰሩ ልጆች አንገታቸው እንዲደፉ፣ ሞራናቸው እንዲቀዘቅዝ በተለያየ ነገር እንትን አንበላቸው ማለት ነው። በተረፈ ይሄን ይመስላል ማለት ነው። ይሄን ለማለት ፈልጌ ነው የመጣሁት። እና ሁላችንም ያው ከመጥፎ ቃላት፣ የቃላት ስህተት በጣም ከባድ ነው እና ከቃላት ስህተት እንቆጠብ እላለሁኝ። በተረፈ ሰላማችሁ ይብዛ ባላችሁበት ቦታ፣ ለሀገራችን ሰላም ያድርግልን። ከተመቻችሁ like፣ subscribe እንደዚሁም አስተያየት comment እያደረጋችሁ አበረታቱኝ ማለት ነው። ለምታደርጉልኝ ድጋፍና አስተያየት እጅግ አድርጌ አመሰግናለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።